አልሐምዱሊላህ። እንዴት ነሽ? ዋላ ሰላም ነሽ ወይ?
ግቡና ጠይቁ፣ ተጠየቁ፣ እንስማ። አልሐምዱሊላህ ወንድም፣ የኔ እንቁ ወንድም።
መንገድ እንዴት ነበር?
ሀሚ ውሃ ልታቀብልኝ ነው? ውሃ ልታቀብሉኝ ሰው ብቻ ነው የምፈልገው። በጣም ረጅም ነው፣ exhaust የሚያደርግ ነው፣ ግን ደርሰናል። አልሐምዱሊላህ።
እዚህ በደቂቃ እየደረሽ የሆነ መንገድ ስትጀምሪ በሰዓት እየደረሽ እዛ የ60 መንገድ ሄድሽ።
10 ሰዓት መንገድ ሆኜ በባስ መጥቼ ቂጤ ላይ exhaust ደክሞኝ።
አይ እኔም አንዴ ትዝ አይለኝም። መንገዱ አያልቅም። ቢስሚላ አብሶ በባስ ሆነሽ ምናምን ነገር ጩሂ ጩሂ ያላለሽ እኔ እንደዛ ነው ያለው። ይኸው እሙ ሙንዚርም አለች፣ ኢብሮም መጥቷል። ድሬዳዋ ናቸው አይደል? ሁለቱም ድሬዳዋ ነው።
በባቡር ወይ በ plane መለስ ውሃ ቀብኝ እስቲ ምን ቀዝቃዛ ውሃ ካለ።
ስንት ሰዓት?
እሙ ሙንዚር።
እሺ።
ከአዲስ አበባ ድሬዳዋ ስንት ሰዓት ነው? እ?
ከአዲስ አበባ ድሬዳዋ like በ plane 45 ደቂቃ ነው። Actually 45 ደቂቃ አንድ ሰዓት ነው። በጣም ቅርብ ነው።
በመኪና በመኪና
እኔ እንትኑን ፈልጌው ነው፣ road trip ኡን ፈልጌው ነው። Road trip ኡን ፈልጌው ነው actually.
እኮ በመኪና ስንት ሰዓት ነው?
10 ሰዓት ፈጀ።
Okay፣ እኔ ትላንትና 12 ሰዓት ነድቼ ነው የገባሁት ቤቴ። 14 ሰዓት።
For real?
For real፣ 14 ሰዓት በቤት መኪና። እሺ።
ማሻላ ትለያለሽ እኮ አንቺ ትዕግስትሽ።
14 ሰዓት
ወይ ደሴ ናት ያለችው። እኔ ደሴ አይ ትዕግስተኛ ነሽ ሳርቾዬ፣ ሳላደንቅ አላልፍም ወላሂ።
14 ሰዓት ጭራሽ እየነዳች ነው። እኔ እኮ 2 ሰዓት ምናምን አንድ ሰዓት ከነዳው አቁሜ ተኝቼ ነው የምነሳው።
ይሳቆ፣ ከኛ ከአንዱ ከተማ ወደ አንዱ ከተማ ልትሄድ 32 ሰዓት ይፈጃል። እሺ፣ የመጨረሻው ቅርብ የተባለው 6 ሰዓት ነው። 14 ሰዓት ነው የነዳነው ከኔ ካለሁበት ካልጋሪ ለመሄድ ማለት ነው።
አይ ማሻአላህ።
ረጅም ነው።
ወአለይኩም ሰላም ወረህመቱላህ።
ይቅርታ እንግዲህ ማውላት ይኑርብኝ አላውቅም። እኔ ያው አዲስ ሰለምቴ ነኝ እና ማለት ሳምንት ሞላኝ እና ምንም ነገር ብዙም አላውቅም። አሁን እንዴት እንደሚሰገድ ምናምን አላውቅም። ገና አዲስ ነኝ እና የሚያግዘኝ ሰው ቢኖር ብዬ የሆነ ሰው አውርቼ ነበረ እና ቪዲዮ ዩቱብ ላይ ምናምን ያለኝ ግን ደግሞ አልገባኝም። እናንተ ብታግዙኝ ደስ ይለኛል።
አጠገብሽ ያለችዋን አየሻት?
ማናት?
ማሻላ ብያለሁ። አላሁ አክበር። እንኳን አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ መራሽ። አጠገብሽ ያለችው ኡሙ ሙንዚር አለሽ? ኡሙ ሙንዚር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ደህና ናችሁ ወይ?
አልሐምዱሊላህ። ሰማሻት? አጠገብሽ ያለችዋን ሜሪን?
እኔ ማለት እኔ ሳውዲ አረቢያ ነው የምኖረው እና ብዙ ጊዜ ሁኚ ይባል ነበር፣ ለሙስሊም ሁኚ ምናምን ይሉኝ ነበር ጓደኞቼ። እኔ ደግሞ እምቢ እል ነበረ፣ አልፈልግም። ከዛ እኔ ደግሞ የምሰራው ቁርአን ታፊዝ ላይ ነው፣ ማለት የሚያነቡት እዛ የምሰራው እነሱ ሳይ ምናምን ምናምን ከዛ መሆን ፈለግኩኝ በራሴ ፍቃድ ማለት። ከዛ ወደ እስልምና መጣሁኝ።
ማሻአላህ ማሻአላህ።
ገና ሳምንቴ ነው ማለት።
እሺ ችግር የለውም። በቃ በውስጥ አውሪኝና እኔ ቴሌግራሜን ሰጥቼሽ በፈለግሽው እንትን እንማራለን። ችግር የለውም። እሺ።
እሺ ማማዬ።
ብዙ እንዳንቺ ሰለምቴ እህቶች አሉ እና አብሽሪ፣ ምንም ችግር የለውም።
እኔ ብዙ አረብኛም ሰለማ ክማሹን እላለሁ፣ ክማሹ ደግሞ ምን እንደማለት ላይ ይገባኛል። ከባሻ በቃ
በቃ ችግር የለውም፣ አብሽሪ። User ኤን አስቀምጥልሻለሁ በውስጥ follow አድርገሽ hi በይኝ፣ እናወራለን ቴሌግራም ላይ። እሺ አብሽሪ።
እሺ ማማዬ፣ እሺ እህቱ።
እሺ ኸይር።
እሺ ሜሪ አብሽር።
ድሬ መጣሽ እንዴ? ምንድን ነው እሱ ከኔ ጋር ነው እንዴ ችግርሽ? መተላለፍ አበዛሽ።
ያላ ፈቃድ ስለሆነ ይሆናል እንግዲህ ለዛ ነው።
አዎ አሁን እኔ ወደ ደሴ ነኝ። ደሴ ከመጣሽ እንግዲህ ኢንሻአላህ የድሬዳዋውን እናካክስ።
አይ ኢንሻአላህ እኔ ወደ ሀረርም ስለሚሄድ ለጊዜው ድሬዳዋ ያለ ቀዝቃዛ ውሃ የሚያቀብለኝ ሰው ዚክራ ነይ እስኪ አቀብኝ ቶሎ በይ ዚክራ እና
ራሷ ሙሙንዚር ታገናኝሻል እንዴ?
አይ no, it's okay, I'm just kidding እኮ ወንድምየው ችግር የለውም። አትጨነቅ። ሜሪ እንኳን ወደ እስልምና መጣሽ። እስልምናን አውቀሽ እና ፈትሸሽ እንድትቆይ እህቶችና ወንድሞች ይረዱሻል። ጭንቅላትሽን ብቻ አዘጋጁ። ወለም ዘለም የሌለበት ሃይማኖት ነው። ዛሬ ሞቅ ስላለሽ የምትሆኙ ሲበርድሽ የምትወጪበት ሃይማኖት አይደለም። እኔ እንደተረዳሁት ነው። እኔ ሰለምቴ ነኝ። አላህ ረድቶኝ አላህ ይህንን መንገድ ሰጥቶኝ የመጣው ነው እና ሻሃዳ አላህ ሲሰጥ ብቻ ነው። አላህ አንቺ ብዙዎች የተመኙትን ቀን ያገኘሽ በምንም ይሁን በምንም ልብሽን ገርቶልሽ now you're Muslim። ጓደኞችሽም ሲሉሽ ይሁን አረብኛ በመናገርሽም ይሁን ብቻ whatever reason ሆኖ የእስልምና መንገድ አግኝተሻል። ስለዚህ አላህ የወደደውን ነው ሻሃዳ የሚሰጠው። ስለዚህ ያንን አግኝተሻል። አላህ በዚሁ መንገድ ያጽናሽ። እንማማራለን። አሁን እኔ ትንሽ እንትን ብለን ትምህርቶችን ይሳቅም live ም እንጀምራለን። የተወሰነ ልጆችም ስላሉ from scratch አንዳንድ awareness ኦችን መፍጠር ሊኖርብን ይችላል እና እንደ በፊቱ እናደርጋለን አለፍ አለፍ እያለን ኢንሻአላህ። እና በቃ follow አድርጊ እዚህ ያሉትን ከእህቶች ጋር ወይ ጊዜሽን በማይሆን አልባሌ ነገሮች ላይ waste አታድርጊ ለማለት ያህል ነው። ነጉሽ አንዴ ሁሉም እና ዲኑ ለቅምሽን ነው በአንዴ የሚያስገድድ ሃይማኖት አይደለም። እና basic የሆኑትን ነገሮች ቀስ እያልሽ እንግዲህ አላህ ያግዝሽ፣ አላህ ያጽናሽ። I'm sure next time ስንገናኝ በጣም የተሻለ ከሁሉም ሆነሽ እንደምታገኝ ተስፋ አደርጋለሁኝ ለማለት ያህል ነው። Thank you።
አመሰግናለሁ። አዲስ ሰላምዬ በጣም ነው የማመሰግነው። አዎ በእውነት በዚህ ሳምንት ውስጥ እኔ ብዙ ነገር አይቻለሁ ለውጥ በራሴ ማለት በእውነት ይሄን ብዬ መናገር አልፈልግም፣ ግን በጣም በራሴ ላይ ብዙ ለውጥ አይቻለሁ። ማሻአላህ በዚሁ በከትል ደስ ይለኛል። በጣም ደስ ይላል። ነፃነት አለው ነው ብዙ ነገሮችን አይቼበታለሁ በእውነት እና ወድጄ ፈቅጄ በንጹህ ልቤ ነው የቀረብኩትኝ። ከብዙ ነገር አንቺ የምታወሪውን ብዙ ነገር ተከታትያለሁ እና በዚሁ ብከትልበት ደስ ብሎኝ ነው ከባሻ።
እሺ እህቴ አናግሪኝ በውስጥ፣ እኔ ልወጣ ነው። ይስሐቁ ቅራት ደርስ ስለደረሰብኝ ልወጣ ነው። እሺ ሰላም ቆዩ። አናግሪኝ እሺ እህቴ።
እሺ ሜሪ ኢንሻአላህ። ስንተኛ ቋንቋሽ ነው ሜሪ አማርኛ?
እኔ አንድ ቋንቋዬ ነው። እኔ የሚከብደኝ ፊደሎች አሉና ለዛ ነው እንጂ እኔ አንድ ብቻ አማርኛ።
እሺ አይ ሲከብድሽ ስላየሁኝ እንትን ሌላ ቋንቋ ነው ወይም ማውቀው። እሺ ጥያቄ ያለው ሰው አስገቡኝ።
ምላሷን ስለሚይዛት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አሁን እኮ ለዛ ነው የጠየኳት። ምላሷን ሲይዛት ሳይ መጀመሪያ ቋንቋ ነው ወይ የሚለው እንደምጠየቅ ያህል። እሺ ዋፍ ፏድ ቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ጥያቄ ነበረኝ። አንድ ቲክቶክ ላይ ሲዘዋወር ያየሁት እንትን ነበርና ወደ ፊልጶስ ሰዎች 2 ላይ 6 እስከ ወደ ፊልጶስ ሰዎች 2 ምዕራፍ 2 ቁጥር 6 እስከ 10 ባለው ላይ ብታብራራልኝ ብዬ ነው።
ይሄ እነሱ ሲጠይቁ አይሻልም? ሙግት ላይ የእነሱ ለኢየሱስ አምላክነት ማስረጃ አድርጎ ስለሚያመጡት እውነት ያሳያል ወይስ አያሳየውም የሚለው ነው። ፊልጵስዩስ 2:6 ጀምሮ ነው። ከላይ ጀምሮ ካየኸው የሚያነሳው የራስን ማሳነስ ያለውን ክብር ሊያሳይ ነው። እና ኢየሱስ ራሱን እንዳሳንሶ እንደተሰቀለው ለፈጣሪ ትእዛዝ እንደ ባሪያ እንደሆነ ሁላ እናንተም ያንን ሁኑ ነው። እግዚአብሔር እሱ ዝቅ ዝቅ ሲል፣ ራሱን ዝቅ ሲያደርግ እግዚአብሔር ከፍ ከፍ አደረገ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ካለ እግዚአብሔር ሌላ ነው። በእግዚአብሔር መልክ ሲኖር ከተባለ እግዚአብሔርና የእግዚአብሔር መልክ ሁለቱ ይለያያሉ ማለት ነው። ስለዚህ ኢየሱስ የእግዚአብሔር መልክ ከሆነ እግዚአብሔር ማን ነው? ወንድ በእግዚአብሔር አምሳልና መልክ ተፈጠረ የሌለ ኢየሱስም የእግዚአብሔር መልክ ነው ማለት ያው በእግዚአብሔር መልክ ነው የተፈጠረው ነው። እንደ ወንድ ልክ የእግዚአብሔር መልክ እንደሚባል በእግዚአብሔር መልክ ሲኖር ሲያለ ሲል እየተናገረ ያለው ብዙ ጊዜ ክርስቲያኖች የሚመስላቸው በብሉይ ኪዳን ጊዜ በእግዚአብሔር መልክ ይኖራል፣ አሁን ባሪያ ሆነ ሳይሆን እያለ ያለው ኢየሱስ ምድር ላይ በነበረበት ሰዓት በእግዚአብሔር መልክ ነበረ። ያኔ ምን አድርጓል? የእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረም። መስተካከል ለሚለው የገባው ቃል እንትኑን ካየው መስማማትን ይላል። ወአለይኩም ሰላም ዩሮ።
ሰላሙ አለይኩም። ሜሪ እንዳትወጣ ሜሪ ስለፈለኩ ነው ወንድሞቼ። አላህ ክብረት ይስጣቸው።
እሺ፣ እነሱ ቢኖሩ ጥሩ ነበረ እና ቁጥር ሌላ ቦታ አትሂድ። እሺ፣ አንደኛ እዛው ላይ ያዛቸው። በእግዚአብሔር መልክ ሲኖር ሳለ ካለ እግዚአብሔር ማን ነው እዚህ ጋር የተባለው? በእግዚአብሔር መልክ የተባለው ማን ነው? እግዚአብሔር የተባለው እግዚአብሔር መልክ እንጂ እግዚአብሔር አይደለም። ወንድ የእግዚአብሔር ምሳሌ ሲባል ወንድ የእግዚአብሔር ምሳሌ ነው። እግዚአብሔርና ወንድ የተለያዩ እንደሆኑት ሁሉ ማለት ነው። ከዛ ቁጥር 9 ላይ ትሄዳለህ። በዚህ ምክንያት አለ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። አምላክ ከፍ ከፍ የሚያደርገው ያስፈልገው ራሱ ከፍ ያለ ነው አይደል? ስለዚህ ኢየሱስ ለዚህ ትእዛዝ፣ ለስቅለት ትእዛዝ በመታዘዙ እግዚአብሔር ያለ ልክ ከፍ ከፍ አደረገው ነው። ስለዚህ እናንተም እግዚአብሔርን በመታዘዛችሁ ቁጥር፣ ራሳችሁን ባስተናነሳችሁ ጊዜ ፈጣሪ ከፍ ከፍ ያደርጋችኋል የሚለውን እያስቀመጠ ነው ማለት ነው እንጂ ኢየሱስ እግዚአብሔር ነው የሚል አይደለም። ወይ ደግሞ ከእግዚአብሔር እኩል ነው እያለ አይደለም። ይበልጥ ደግሞ የኡስታዝም እንትን አለ፣ እሱ ላይ ማግኘት ይችላል። ግን እነሱ ቢኖሩ የተሻለ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሜሪ እህቴ እንኳን ወደ እስልምና እንኳን አደረሰች። ትግሬ ነሽ ወይ? ትግርኛ ወይም ደግሞ ምናምን ከሆንክሽ የኛ group ያሰለምን ወደ እስልምና የገባን ኤርትራውን ስላለን group ስላለን እሱም ላይ መግባት ትችላለች ማለት ነው ኢንሻአላህ። ምናልባት ሲያይሽ ኤርትራውን የምትመስል መሰለኝ ነው። ወይም ደግሞ በትግርኛ የሆነ ነገር ካለሽ ጥያቄ።
አይ፣ እኔ አማርኛ ይከባኛል። ኤርትራ አባቴ ነው እና እኔ ኤርትራ አልችልም። አይ፣ እችላለሁ፣ አማርኛ ይከባኛል።
አይ፣ ችግር የለም። እንትንም አሁን ኡሙ ሙንዚር ተናግረ አሉ ሙሰለምቴዎችን ተቀብለው የሚያስተናግዱ ስላሉ ችግር የለም። አብሽር።
Okay፣ እኛም ደግሞ እንፈልጋለን። ምናልባት አዲስ የገቡ ስላሉ ኤርትራውን አለን የሆነ እንደዚህ ግን ትንሽ አዲስ አበባ ያሉ የሰለሙ ብዙ ስላሉት ኢንሻአላህ የሆነ ሰው በውስጥ ያገኝና ወደ እሳቸው እንዲገቡ እናደርጋለን ኢንሻአላህ።
ኢንሻአላህ ችግር የለም። ሰለምቴዎች ከፈለጋቸው አሉ። እህት ዛራን በውስጥ አናግሯት፣ የወንዶችም የሴቶችም አሉ። በቡድን ያስገባቸው ዛህራ አለች፣ እሷ አለች።
ኢሳቂ እንኳን በሰላም መጣች ልበላት ሜሪን ኢንሻአላህ።
ቢያት ቢያት ችግር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሜሪ እንኳን አላህ ሱብሓነሁ ወተዓላ ወደዚህ ወደ ተወደደው እስልምና አላህ ወፈቀሽ። አላህ ሱብሓነሁ ወተዓላ የምትጸኝ ያድርግሽ። ፈተናው ብዙ ነው። ኢንሻአላህ እህቴን አዲስንም contact አድርጊያት። ከኛ የተሻለ ከኛ የበለጠ እንትን አላት ማለት ጽናቱም አላት ልምዱም አላት። አሁን በዚህ ሰዓት እሷ ማሻአላህ ተባረከላ ጥሩ ዳዕዋ እያደረገች ያለች እህትም ስለሆነች እሷንም contact አድርጊያት። አላህ እንኳን ወደዚህ ወደ ተወደደው እስልምና ከኛ ጋር ከእህቶችሽ ጋር ቀላቀለሽ። ኢንሻአላህ እኛም በዱዓ እናግዝሻለን። አንቺም በርቺ። እንግዲህ ፈተናዎች አሉት። ፈተናዎች እንዳሉት ደግሞ የአዲን የተለያየ ቪዲዮዎችንም ስትሰሚ ስታይ የሌሎችንም የሰለምቴዎችን ታሪክ ስትሰሚ ያጠነክርሻል። እኔ ብቻ አይደለሁም ብለሽ ትያለሽ። እንኳን እኛ አይደለንም ረሱል ሰለላሁ ዐለይሂ ወሰለምም ተፈትነዋል። ፈተና የሌለበት ነገር ደግሞ አይጣፍጥም። ፈተናችን በበዛ ቁጥር እኮ ጣዕሙን እያጣጣመው ነው የምንመጣው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ፣ ጠንካራ ያድርግሽ። አዲንም contact አድርጊያት ሌሎችንም ማለት ነው። ማሻአላህ ተባረከላህ። የታደሉ ሰዎች ብቻ ናቸው ለዚህና ላላህ ስል እኛም እንግዲህ እህታችን ነሽ እንወድሻለን። ላላህ ስልም ስንልም ዱዓ እናደርግልሻለን። ጽናት ይኑርሽ። ወንድማችንም ሰለምቴ ነህ ብለሃል። አላህ ሱብሓነሁ ወተዓላ ለዚህ ለተወደደው እስልምና ወደዚህ ስላመጣ አላህ ይጨምርልህ፣ አላህ ይቀበልህ ለማለት ያህል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ባረከላህ ፊክ እህቴ፣ በጣም ኢንሻአላህ።
ወያኩም።
والله يحفظك إن شاء الله. بارك الله فيك إن شاء الله.
አዲ እንዴት ነው? አገር እንዴት ነው? አገር ይናፍቃል አላችሁ ወይስ እኔ እንትን ብሎኛል? ሜሪ አለሽ?
አለሽ አለሽ፣ ይሰማል። ዝም ነው። ሰላም አለይኩም፣ እንዴት ነሽ? አዲስ እህቴ?
በጣም ነው የማመሰግነው ሳላዬ፣ በጣም በጣም ነው የማመሰግነው። እውነትሽን ነው። ብዙ ፈተና ቢኖርም ከአላህ ጋር የማያልፍ ነገር የለም እና እኔ በጣም ደስተኛ ነኝ አሁን ባለሁበት። እንግዲህ አንድ ሳምንት ውስጥ እያየሁ ያለሁት በራሴ ላይ በጣም ከትላለሁ ኢንሻአላህ።
አዎ አንብቢ። ትልቁ ነገር እስልምና ይኸውልሽ በእውቀት የተሰራ ነው። እውቀት ያስፈልገዋል ማለት ማንበብ ከሰዎች ብቻ ሳይሆን አንቺ አንብበሹ አንቺ ተረድተሹ በአማርኛ በጣም ብዙ መጽሐፎች አሉ፣ አንብቢው። እንደገና ደግሞ ሁሉ ጊዜ ሲናገሩ ሰማለሁኝ እዚህ የሰለሙ ወንድሞችና እህቶች ምንድን ነው የሚሉት? ከሰማሁት ነው እንግዲህ ወሬ ነው ማካፍልሽ። እሺ ከእውቀቴ ሳይሆን ከወሬ ነው ማካፍልሽ። ንጽጽር ላይ እንዳትገቢ እሺ። በምንም አጋጣሚ አሁን ንጽጽር ላይ የምትገቢበት ወቅት ሳይሆን የምትማሪበት ወቅት ነው። ተምረሽ በደንብ ራስሽን አጠነካክረሽ ከዛ በኋላ ትደርሽበታለሽ። የትም አይሄድም። ስለማይሄድ ኢንሻአላህ ተማሪ፣ አንብቢ። እኛ እስልምና ትልቁ ነገር ይኸውልሽ ከአላህ Subhanahu Wa Ta'ala ካደለን ነገር ምን እንደሆነ ታውቂያለሽ? በቃ ተማሩ ነው። اقرأ باسم ربك الذي خلق ነው እና መቅራት ነው መማር ነው። መቅራት ማለት ምንድነው? መማር ማለት ነው። ስለዚህ የሰው ልጅ ከተማረ በጣም አዳማጭም ይኖረዋል። ያልተማረ ሰው እኮ አዳማጭ አይኖረውም። አሁን እነዚህ ባዶ ቆርቆሮች የሚጮሁት ብዙ ቦታ ላይ የምሰሚያቸው በቂ እውቀት ስለሌላቸው ነው። እውቀት ያለው ሰው ወላሂ አይወድቅምና ራስሽን በእውቀት አዳብሪ፣ አንብቢ አንብቢ። ለረሱል ሰለላሁ ዐለይሂ ወሰለም።
እኔ በጣም አዎ ሲያነቡ ማለት እኔ የምሰራበት ቁርአን ተህፊዝ ላይ ነው ማለት እነሱ የሚያነቡት እና የሚማሩበት ነው የምሰራው እና ብዙ ጊዜ አሁን ግን ኢንሻአላህ አከባለሁ አብሬያቸው ማለት ነው። እዛው ስሌ ነው። አዎ እዚህ ሳውዲ ነው የምኖረው፣ ሳውዲ አረቢያ።
ግቢ ተማሪ፣ መማር ይጠቅማል። መቅራት አንቺ በአማርኛ አንብቢያቸው፣ ሸምድጃቸው፣ ዝም ብለሽ አንብቢያቸው። ጥያቄ ካለሽ ነይ ጠይቂ። ወንድሞች እህቶችን፣ በጣም ትልልቅ እውቀት ያላቸው እህቶች ወንድሞች አሉ። ሌላ ቦታ አትግቢ። ሙስሊም ያልሆኑ ቦታዎች ላይ አሁን እንዳትገቢ አደራሽን። እሺ እህቴ።
ኢንሻአላህ ማማዬ።
ለምን መሰለሽ አይጠቅምሽም። አሁን እኔ የትም ቦታ አታገኘኝም። Okay እዚህ ሙስሊሞች ጋር ነው እዚሁ ነው ያለሁት እና እዚሁ ነኝ። ሙስሊም እህቶችሽን አዲስ ስትከፍት አዲስ ጋር ይሳቅዬ ሲከፍት ይሳቅ ሌላዎችም ጋር እና አዳምጪ። ማዳመጥ፣ መማር፣ ማንበብ ይጠቅማል። ካነበብን እውቅና ሲኖረን ተሰሚነት ይኖረናል። እውቀት ከሌለን ግን ተሰሚነትም አይኖረንም። ባዶ ቆርቆሮ ነው የምንሆነው። ኢንሻአላህ እንዲህ ከድምፅሽ ስሰማ ገና ወጣት ነሽ፣ ገና ልጅ ነሽ። አላህ ደግሞ ልጅነትሽን ተጠቅመሽ ዲንን የምታስተምሪ አላህ ያደርግሽ። እሺ የኔ ቆንጆ በርቺልኝ።
አሜን ማማዬ ሳለ በጣም ነው የማመሰግነው።
ምንም አይደለም የኔ ፍቅር። ይሳቁ አለ።
እሺ፣ አዎ ትሰማለህ።
Hello፣
መጀመሪያ በእስልምና ላይ ሰብርና ኢማን ነው ማለት አንድ ሰው ከሃይማኖት ወደ ሌላ ሃይማኖት ሲመጣ ሰብር መኖር አለበት።
ምን አልከኝ? አይሰማም ድምጽ በደንብ ይቅርታ።
ብሉ በርድ ድምፅ አንተ ጋር ይደጋግማል መሰለኝ።
ትንሽ ነገር ተናግሬ
አንዴ ተመልሰህ ግባ። እሺ፣ ድምፅ አለ የሚረብሽ ድምፅ። እሺ እንትን okay፣ እንትን በሉትና ምክርም አንዳንዴ ሲበዛ እንትን ይላልና አሳጥርላትና ጨርሶ ጥያቄ ያላችሁ ግቡ። እሺ ኦሳማ ቀጥል። Okay ግቡ። እሺ ክርስቲያኖች ጥያቄ ያላችሁ ሙስሊሞችን ብትሆኑ ሌላ ቦታ የሰማችሁት ጥያቄ ካለ መጠየቅ ትችላላችሁ። እሺ የላችሁም? ጥያቄ ያላችሁ?
በቃ በኋላ እመጣለሁ እመጣለሁ።
ክርስቲያኖች
እሺ ውሃ ፍለጋ ልሂድ።
እሺ ካልፈለገ እዚህ በቃ ጠፋ አይደል?
እና ላይ ጠብቅ አለ ስራን ይደድልህ። ግቡና ጠየቁ፣ ተጠየቁ። እኛም እንማራለን። ሙስሊም ምናምን ሁላችሁም ጠይቁ። በኋላ ደግሞ አልጠየቅንም ነበር ማለት አይቻልም። እና ጠይቁ። አላህ ይጠብቀው።
ግን ደረሽ የምፈልጊበት ቦታ አረፍሽ ወላ?
አዛንም ብሎ ልስገድናም በዛው።
እሺ አይ የምትፈልጊበት ደረሽ ወይ ብዬ ነው።
እንዲሁ ገና
ገና ትቀጥያለሽ?
ገና ነው ወንድሜ፣ ገና ነው።
እሺ አለ አግዝሽ። ምን ወደ ጅጅጋ ምናምን ነው ወደ ሱዳን ምናምን ገብተሽ እሺ
ወዲህ ልላክ በዛው ረስቼው ሀገር አቋርጬ ማርስ እንዳልገኝ የት ጀምሬ ማርስ ላይ እንዳላገኝ ራስ ነው።
እሺ በይ። እኮ እያሰብኩኝ ነው። በዛው የት ልትሄጂ ነው?
እዚህ በዚህ ዘይረሽ እንለፍ እንጂ አዲስ ዝም ብለሽ በዛው ታልፊያለሽ እንዴ? እኛንም
በቃ hi ብዬሽ አልፋለሁ። It's okay, hi ብዬሽ አልፋለሁ። ለአንቺ ያልሆነ ታሪክ።
አይዞሽ፣ በሱዳን በምናምን ካደረግሽ እኛንም በዚሁ ሰላም አለይኩም ይሳቆ ምን ነው?
Of course, why not?
እሺ ኢንሻአላህ በቦቲም ወይ በኢሞ ሰላም ትላችሁ። እሺ ኢንሻአላህ አብሽር። እሺ
እመለሳለሁ።
ወአለይኩም ሰላም። እሺ አዳም እንዴት ነው? አይ አዳም ሁለት መጽሐፍ ሊያሳትም ነው ብለኝ ነበር። አዳም እንዴት ነው? አዳም አለ? አዳም አዳም እሺ አዳም አለ የለም? ላወርደን። እሺ ሌላ ጥያቄ አለ?
Hello Hello። አለሁት። በጣም አመሰግናለሁ። በጣም አመሰግናለሁ። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ወንድማችን
ወባረከላሁ ፊኩም። እሺ አሜን። እሺ አዳም እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
አዳም የኢየሱስ አምላክ ማን ነው? ማርያም ኢየሱስን ወልደዋለች?
አወልደዋለች።
ያ ማርያም የወለደችው አምላክን ነው?
አዎ።
ማርያም አምላክን ወልዳለች?
አዎ ወልዳለች።
ማርያም ያልወለደችው አምላክ አለ?
አዎ አለ።
ማርያም ያልወለደችው አምላክ አለ?
አዎ።
ማን ነው እሱ? ማርያም ያልወለደችው አምላክ?
አብን መንፈስ ቅዱስን አልወለደችም፣ ወልድን ብቻ ነው የወለደችው።
ስለዚህ ማርያም የወለደችው አምላክ አለ፣ ማርያም ያልወለደችው አምላክ አለ አይደል?
አዎ።
ስንት አምላክ ነው ያለው?
አንድ አምላክ።
ማርያም የወለደችው ወይስ ያልወለደችው?
ስለ ቁጥር እስከ ስንተኛ ክፍል እንደተማርክ ትነግረኛለህ?
አይ፣ የጠየኩት ጥያቄ አንዱ አምላክ ማርያም የወለደችው ነው ወይስ ያልወለደችው?
እኮ ስንት ብለህ ስለጠየቀኝ፣ ስንት ብለህ ስለ ቁጥር ስላወራ፣ ስለ ቁጥር ላወራ ዘንድ እስከ ስንተኛ ክፍል እንደተማርክ ትነግረኛለህ ወይ?
አዳም፣ እኔ የጠየቅኩት ጥያቄ አንዱ አምላክ ማርያም የወለደችው ነው ወይስ ያልወለደችው?
አዎ። ማርያም የወለደችው አምላክም አምላክ ነው፣ ያልወለደችውም አምላክ አምላክ ነው። ሶስቱም ደግሞ አንድ ላይ ሲደመሩም አንድ ነው የሚመጡት። ይህንን አንድ እንዴት እንደሚመጡ ላስረዳ ዘንድ እስከ ስንተኛ ክፍል እንደተማርክ ትነግረኛለህ?
እኔ የጠየቅኩህን ሰምተኸኛል? ግን ምንድን ነው የጠየቅኩህ?
አዎ ሰምቻለሁ።
ምንድን ነው የጠየቅኩህ?
ያልወለደችው አምላክ ካለ የወለደችውም አምላክ ካለ ስንት አምላክ ነው? ከአንድ በላይ አምላክ ነው የሚል ጥያቄ አይደል እየጠየከኝ ያለው?
አይደለም።
እሺ።
አንዱ አምላክ ማርያም የወለደችው ነው ወይስ ያልወለደችው? አንዱ አምላክ።
አንዱ አምላክ ማለት ሲጀመር በአካል ሶስት ሆነው በመለኮት አንድ የሆኑ አንድ አምላክ ነው። አንድ አምላክ ስንል አንድ አምላክ single figure ነው እያልን ሳይሆን አብም አምላክ ነው፣ ወልድም አምላክ ነው። ግን ሁለቱም ደግሞ ሶስቱም ደግሞ አንድ ላይ አንድ አምላክ ናቸው።
አዳም፣ እኔ የጠየቅኩህ ጥያቄ አንዱ አምላክ ማርያም የወለደችው ነው ወይስ ያልወለደችው? እሱ መልስልኝ።
በጥያቄህ ማለት ነው false dichotomy fallacy commit እያደረግክ ነው።
እሱን ተወውና እኔ የጠየቅኩህ ጥያቄ ማርያም የወለደችው አንዱ አምላክን ነው ወይስ አይደለም?
እኮ አሁንም እየጠየቅኩ ያለው፣ እየመለስኩልህ ያለው ጥያቄ false dichotomy ን commit እያደረግክ ነው። False dichotomy ማለት ምን ማለት እንደሆነ ታውቃለህ?
እሱን በኋላ ስለ fallacy ስንማማር እንቀጥለዋለን። እኔ የጠየቅኩህ ጥያቄ ማርያም የወለደችው
ጥያቄ ትክክል አይደለም ማለት ጥያቄ ትክክል ካልሆነ መልስ ልሰጥህ አልችልም። ጥያቄ fallacy commit የሚያደርግ ጥያቄ ነው የጠየቀኝ፣ ትክክለኛ ጥያቄ አይደለም አልኩህ።
አይ፣ ስለዚህ አንተ አታውቅም።
እንዴት ስለማላውቅ አይደለም።
እሺ ቆይ፣ እሺ ላቅልልህ። ማርያም አንዱ አምላክን ወልደዋለች?
ማቅለልና ማክበድ አይደለም። ጥያቄ ትክክል አይደለም እያልኩ እኮ ነው ወንድም።
አይ፣ ማርያም አንዱ አምላክን ወልዳለች ወይ?
አንዱ አምላክ ማለት ራሱ ምን ማለት ነው ሲጀመር?
እሺ እንደገና ላቅልልልህ። ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 1 ልቀይርልህ እኮ ላቅልልህ፣ ይሄ እየከበደ ስለሆነ።
ላቅልልና አትበል፣ ልቀይረው እሺ አይደለም አንተ ጥያቄ ማለት ነው በአጭሩ አይደለም።
ወደ ኤፌሶን ሰዎች አዳም አዳም ወደ ኤፌሶን
እስቲ ጥያቄህን ግልጽ አድርግልኝ በቃ። አዎ የሆነ ቃለ ምልልስ እንድናደርገው ሳይሆን አንተ ጥያቄ ነው አይደል እያቀረብክ ያለው።
ወደ ኤፌሶን ሰዎች
ጥያቄህን ጠይቀኝና እኔ እንትን ልበልልህ። አሁን እስቲ ማርያም ያልከው ነገር ላይ ተነሳና ጥያቄ ምንድን ነው? እስቲ በአጭሩ ጥያቄህን አቅርብልኝ እስቲ።
አንዱ አምላክ ማርያም አንዱን አምላክ ወልደዋለች።
እንደዛ ሳይሆን እንደዚህ እንደዚህ ብለህ ጥያቄህን ዘርዝረህ ጨርስልኝ።
ይኸው ጠየኩ እኮ፣ ማርያም አንዱን አምላክ ወልደዋለች።
ትክክለኛ ጥያቄ አይደለም። Fallacy of false dichotomy commit ያደርጋል።
ስለዚህ አታውቀውም።
ስለማላውቀው አሁን እኔ አንተ ሌብነት ትተሃል ወይ ብልክ fallacy የለውም ይሄ ጥያቄ?
የለውም። እኔ አልሰርቅም ነው።
አዎ አየክ፣ እንዲህ ነው ነገሩ።
እሺ።
ሁለት አማራጭ ያለው መልስን ያቀረብኩልህ ምንድን ነው? ሌብነት ሰርቀሃል ወይ ስልክ መልስክ ወይ ትተሃል ወይ ስልክ
አይ እኔ የጠየቅኩ ጥያቄ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም? ስለ ወለደችው
እሺ እሺ ጥያቄ false dichotomy
አልወለደችው አልወለደችው
ጥያቄው ስህተት አለበት ስልህ ጥያቄው እንዴት ስህተት አለበት በለኛ። እሺ።
እኮ እንዴት ነው ስህተት ያለው?
አዎ እንዴት ስህተት እንዳለበት ልንገርህ። ሲጀመር እዚህ ጋር እኔ እንግዲህ የትምህርት ደረጃህን አላቅም።
አንድ ሲደመር አንድ አይደለም።
ዝም ብለህ
ስማኛ እንግዲህ ጠየቅ አይደል? አሰማም እንዴ? ሰው ጠይቆ አይሰማም እንዴ? እና አንድ ሲደመር አንድ እኩል ይሆናል ሁለት የሚባል የ classical የሆነ የ mathematics ህግ ነው አንተ የምታውቀው። ግን አንድ ሲደመር አንድ እኩል ይሆናል አንድ የሚል የ mathematics ህግም አለ። ይሄንን የሚማሩት advanced mathematics ነው። አሁን ይሄ ከአንተ እውቀት ወይም ከአንተ understanding በላይ ሊሆን ይችላል። ግን አንድ ሲደመር
ቆይ ቆይ፣ የእኛ advance ተማሪ አንድ ሲደመር አንድ እኩል ይሆናል አንድ ይሆናል። የትኛው advance ትምህርት ላይ እንደሆነ እስኪ ንገረኝ።
አዎ፣ በጣም ጥሩ።
የትኛው ሂሳብ ነው? ይሄ ድንቁርና ነው የሚባለው ሂሳብ ሳይሆን። እሺ ቀጥል።
ድንቁርና ነው ከምትል ምንድን ነው ብለህ ብትጠይቅ አይሻልም? ከዛ በኋላ
አይ፣ አንድ ሲደመር አንድ አንድ ነው የሚል
አዎ፣ አንድ ሲደመር አንድ እኩል ይሆናል አንድ የሚለውን ላስረዳ። የብርሃን ፍጥነት C እንደሚባል ታውቃለህ አይደል? የብርሃን ፍጥነት ምንድን ነው? C በሚባል ፊደል እንደሚወከል ታውቃለህ? ካላወቅ ልንገርህ። የብርሃን ፍጥነት C በሚባል ፍጥነት ነው የሚወከለው።
እሺ።
እና አንድ C ሲደመር አንድ C ስንት ነው የሚመጣው? እስቲ መልስልኝ።
ምንድን ነው የብርሃን ፍጥነት ምንድን ነው?
C በሚለው ፊደል ነው የሚወከለው እና አንድ C ሲደመር አንድ C ስንት ነው የሚመጣው?
የብርሃን ፍጥነት ማለት ምን ማለት ነው እያልኩ
ይህንን ማታውቅ ከሆነ እኔ እንዴት ነው ማስረዳ? የብርሃን ፍጥነት ብርሃን የሚጓዝበት ፍጥነት ማለት ነው።
አይ አብራራው አብራራው እያልኩ
እንግዲህ ስለዚህ አንተ በቃ ከኔ ጋር ለማውራት ብዙም ወይ ሌላ እውቀት ያለው ሰው ጋር ባወራ ደስ ይለኛል። የብርሃን ፍጥነትን አብራራልኝ ትለኛለህ እንዴ? ይሄን ካልተረዳ በቃ ገና ነህ ማለት ነው።
የብርሃን ፍጥነት ምንድን ነው?
C ይባላል።
C symbol ኡ ነው። እኔ የጠየኩት ጥያቄ የብርሃን ፍጥነት ማለት ምን ማለት ነው እያልኩ።
ብርሃን በአንድ ሰከንድ የሚጓዝበት ፍጥነት ማለት ነው።
በአንድ ሰከንድ ምን ያህል ፍጥነት ይሄዳል?
3 ሲባዛ 10 the power of 8 meter per second ይሄዳል። 300 ሺህ ሜትር፣ 300 ሚሊዮን meter per second ይሄዳል።
300 ሚሊዮን፣ okay፣ እንደዛ ነው።
አዎ፣ C ትባላለች።
ይሁን ለእኔ አላውቀውም። ስለ ይገባኝ።
እና አንድ C ሲደመር አንድ C፣ አንድ C ሲደመር አንድ C ስንት ነው የሚመጣው?
አዳምጠኝ።
አንድ C ሲደመር አንድ C ስንት ነው የሚመጣው?
ኧረ አዳምጠኝ።
እየጠየቅኩህ አይደል? እያስረዳሁህ እኮ ነው። መረዳትም አትፈልግ።
መች ጨረስኩ? አዳምጠኝ።
እሺ።
አሁን አንድ የብርሃን ፍጥነት ስንት ሚሊዮን ኪሎ ሜትር ነው ያልከው?
300 ሺህ ሜትር እንትን 3 ሲባዛ 3 ሲባዛ 3 ሲባዛ እየጻፍክ ነው?
አይ ንገረኝ፣ ችግር የለም። እኔ ምን መጻፍ የሚያስፈልገኝ
3 ሲባዛ 10 the power of 8 meter per second።